ጥር 8 1997 ዓ.ም. በተወለደ በ44 ዓመቱ በሞት ተለይቶናል። አለቤ አለባቸው ተካ የሁለት ሴቶችና የአንድ ወንድ ልጅ አባት ነበር። እነሆ ዛሬ ልክ 20ኛ ዓመቱ ነው። የሻሽ ወርቅ አለባቸው ተካ ትባላለች። የአለባቸው ተካ ብቸኛ እህት። እነሆ ዛሬ የአለባቸው ተካን 20ኛ ዓመት የነፍስ ይማር ከልጇ በስሙ ባለባቸው ከምትጠራው ከእመቤት አለባቸው ተካ ጋር በቢሾፍቱ ከተማ አንድ ላይ አስበን ልንውል መንገዳችንን ጀምረናል። ቅድሚያ ግን በመንገዴ እምወዳትን እማከብራትን ውድ አያቴን ሰላም ብለን እናልፋለን።
እኔ ትዝ የሚለኝ ስፖርት የሚወዱ አንዲት ቀጭን ሴትዮ ናቸው የሚታዩኝ። ምንም ነገር የሌላቸው ስፖርት ለማየት መንደር እየሄዱ የሚያዩ እሳቸው ሴትዮ አስጠርቶ ቴሌቪዥን ተገዝቶ እንደተሰጣቸው አስታውሳለሁ። እና እሱ ድሃ አስታዋሽ ነበረ፣ ግን ባጭር ቀረ። አዎ ስፖርት የሚወዱ ቀጭን ሴትዮ ናቸው፣ ጠይም በቴሌቪዥን ማያቸው እና ችግራቸው ጠየቃቸው። ስፖርት በጣም ወዳለሁ አሉ። ያንን ግን እሳቸው ቤታቸው ቁጭ ብለው የሚያዩት ቴሌቪዥን እንትን ነው ያደረገላቸው እና እሱ ድሃ ሰብሳቢ ነበረ፣ ግን ባጭር ቀረ።
ሮቶም የኢትዮጵያ አረጋውያን መርጃ ማዕከል ነው። እሺ። አለባቸው ተካ በሕይወት ሳለ ካደረጋቸው ድንቅ ነገሮችና አስተምህሮቶች መሀል በጋብቻ ስነ ስርዓቱ ቀን በኤችአይቪ ኤድስ የተጠቁ ቤተሰቦች ልጆችን እንደ ክብር እንግዳ አድርጎ መጥራቱ ነበር። እነሆ ዛሬ የአለቤን 20ኛ ዓመት ስናከብር የምናውሳቸውን አረጋውያን በዚህ ቦታ ላይ አግኝተናል።
ወንድሜ አንተ እጅ በጣም ሰፊ ነበር፣ አርደህ ማብላት ትችል ነበር። ግን ያን ማድረግ አልቻልንም፣ አቅማችን ስለማይፈቅድ። ይህንን ትንሹን ነገር ግን ለአንተ ነፍስ ይማር ነው። ይህ አልነበረም የሚገባው። እንዳንተ መስጠት ይህ አልነበረም ወንድሜ። ግን ላስታውስ ስለፈለኩ ነው። በጣም ነው የናፈቀኝ። ወደ አንተ እስከመመጣ እኔ አልረሳህም። በጣም ነው የምትናፍቀኝ ወንድሜ። ነፍስን በገነት ያኑረው። ሌላ ምን ነፍሱን ይማር።
ነፍስ ይማር ነው።
አቅም የለንም፣ አላረድንለትም፣ ምንም አላረግንም።
ያልሆነም በቃ ይሁን፣
ይሁን
ይታወስ ብቻ በቃ አስታውሱት ነው። ሌላ
የኢትዮጵያ ሕዝብ እንዲያስታውሰው ነው።
ስራ ይቀጥል።
አለቤ በህይወት ቢኖር እመመኝለት በጣም ብዙ ከፍ ያለ ደረጃ ከዚህም ከነበረውም በላይ እንዲኖረው ነበርና የምመኘው ያንን ነው የምለው። ሁልጊዜ ስለ ራሴ ማግኘት ስለ ራሴ ለውጥ ምናምን አስቤ አላውቅም። ወንድሜ በጣም ታዋቂ ሆኖ በጣም ይሄን ነበረ የምመኘውና ያ ብትሆንልኝ ነው የምለው። አሁን ስላለፈ ደግሞ ታሪኩ ቢታወስ ባይረሳ ቢታወስ ተተኪ ቢያገኝ ደስ ይለኛል። የምመኘው እሱን ነው። ዛሬ በጣም ደስ ብሎኛል። ከነሱ ጋር እሱን በማሰባችን በጣም ደስ ብሎኛል። እናመሰግናለን። እናንተንም እግዚአብሔር ክብረት ይስጥልን።
ያው በቃ ያለፈውን ነገር ብለናል። ምንም የምለው በቃ የአርያው እንዲቀጥል ስሙ እንዲታወስ በሱ ስም እንደዚህ አሁን ዝክር የጀመረውን በአንቺ በኩል የተጀመረውንም page ሰው በደንብ ትኩረት ሰጥቶት አዲስ ነገር እንዳልሆነ የነበረ እንደነበር አስቦት ያንን ነገር ያለው ውስጡ ያለውን ፍቅር ከአንቺ ጋር ተባብሮ ሰው እንዲቀጥል እዚህም ያለውን ደግሞ አባቶቻችንን፣ እናንተን፣ ጓደኞቼን ሁሉንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ነው የምለው።
አለቤ የምስኪኖች ተመልካች የሌላቸው ማንም ያላያቸው ጓዳቸው ሚስጥራቸው አድርገው የተቀመጡ ሰዎችን ከውስጥ እየፈለፈለ ለሕዝብ እያደረሰ ችግራቸውን እየፈታ እኛን ሲያስተምር ኖሯል። እነሆ ዛሬ የአለባቸው ተካ የ20ኛ ዓመት የሙት ዓመት ነው። ነፍስ ይማር ብለናል።
ነፍሱ ይማርልን።
አሜን።
ነፍሱ ይማርልን።
አሜን።
ነፍሱ ይማርልን። አምላክ እንዴ ሁሉም ጠፊ ነው። ሁሉም ሟች ነው። ሁሉም ይሞታል። እሱ ልጆች አባት ነበር። የቸገረው ችግረኛ አባት ነበር። የሁሉም አባት ነበር። በሬዲዮንም እንሰማለን፣ በቴሌቪዥን እናያለን። በጣም ጥሩ ሰው ነበረ። በገነት ያድርገው፣ በገነት ያውልልን፣ በገነት ያውልልን። ከሙሴ ያቁምልን፣ ከሙሴ ያቁምልን። ነፍስ ይማረው፣ ነፍሱ ይማረው። ቋሚ ሁኑ፣ ቋሚ ሁኑ። እናንተ ሁሌም ሁሌም ስሙን ልታስጠሩ ያብቃችሁ። ሁሌም ስሙን ልታስጠሩ ያብቃችሁ። ይህን ነገር ቀላል ነገር አይደለም፣ ቀላል ነገር አይደለም። እናንተ እንደዚህ ያስባችሁ እኛ ጋር መጣችሁ። እኛ ምን አቅም አለን? አቅም ያለው እግዚአብሔር ነው። ያሰባችሁት ሁሉ ይሙላላችሁ። በልባችሁ ያሰባችሁ ይሙላላችሁ። በልባችሁ ያሰባችሁ ይሙላላችሁ። ይኸው ወንድማችን ብላችኋል፣ ብዙ ነገር ተናግራችኋል። ይህ ፈጻሚ አምላክ ነው። ይፈጽምላችሁ፣ ይፈጽምላችሁ። አያልቅበትም፣ ብድር አይሄድም። ያሰባችሁ ሁሉ ይሙላላችሁ። ያሰባችሁ ሙሉ ሁኑ። የወለዳችሁ ይደግ፣ የወለዳችሁ ይባረክ። እሱም አልፏልና እግዚአብሔር ወሰደው፣ ፈጠረው፣ ወሰደ። ያው መቼም መልስ ቢባል አንመልሰውም። አንዴ ሰጠ፣ አንዴ ወሰደ። በቃ ነፍሱ በገነት ያውለው፣ ነፍሱ በገነት ያውለው። እናንተ ኑሩልን፣ ኑሩ። እኛ ያስባችሁ መጣችሁ፣ እግዚአብሔር ያስባችሁ። እግዚአብሔር በጸጋ ያስባችሁ፣ በደስታ ያስባችሁ። የእሱም ነፍስ ይማርልን። ከእኔ ጎደል እግዚአብሔር ይሙላበት።
አንዱ namteessa ማሩ namteessa ማሩ biyyee galabaa godhu namteessa ማሩ jennata isaa kennu isinillee jiraadha fayyaa ulataa keechan rabbaa baasu jiraadha xinnaa guddaan keechan haa guddatu haa jiraatu jiraadha ulataa biddirii kana rabbi isinii haa kaffalu jiraadha fayyaa ta'a xinnaa guddaan keechan bobba'ee haa galu fayyaa ta'u haa jiraatu isaa jennata haa kennu namsee isaa haa maaru bakka nani wallaalittaa guutu.
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። እግዚአብሔር ይባርካችሁ። አምላክ እስራኤል ይባርካችሁ። አንግቶ ወደዚህ አበቃን አምላክ እናንተንም ወደዚህ የመራችሁ አምላክ ቸሩ መድኃኔዓለም ደጉ አምላክ ደጉ ንጉሥ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ወልደ ማርያም ወልደ ድንግል ወልደ ድንግል የሰማዩ ጌታ የምድሩ ባለቤት እንደ ሰው የማይሆነው ሁሉን ቻይ አምላክ የሰላሙ ንጉሥ እግዚአብሔር ያቆያችሁ፣ እግዚአብሔር ያቆያችሁ። አገራችን ሰላም ያድርጋት። ኢትዮጵያ ታማለች። ዙሪያዋን የሆነ ነቀርሳ ነቀርሳ እዚያ ያችን ይህን ነቀርሳ ፈውሰው። እኛ ብዙ ችግር አለብን። እኛ ኢትዮጵያኖች አብረን መብላት አብረን መጠጣት ነበር። በእኛ ጊዜ የምናየው የጎረቤት ጎረቤት ቆንጥጦ የጎረቤት ጎረቤት አዞ ነው የሚያሳድግም። አሁን ደጃፍ ዘግቶ ፊቱ ማዞር ነው። አሁን ተትመጣ መገዳደል ነው። ይህንን መጥፎ ነገር እግዚአብሔር ያስወግድልን፣ እግዚአብሔር ያስወግድልን። እኛ ሀገራችን ላይ ዋናው ችግራችን ድህነት፣ ምቀኝነት፣ ችግር፣ አሁን ደግሞ የባሰ ደግሞ የፖለቲካ ነው። እግዚአብሔር እንደው እሱ ያስተካክልልን። የሞትም የሚቆረብለት ሀገር ሰላም ሲሆን ነው። እናንተ አዲስ አበባ ይህን ሁሉ አቋርጣችሁ ለዚህ ለልጅ ለዚህ ለድግስ የመጣችሁት ይህን ደግሞ እዛ ሰዎች አሉ ብላችሁ ሰምታችሁ ነው። ይህንን አይታችሁ እኛ ልታበሉት ይህን የጣፈጠ ምግብ ይህን የመሰል ምግብ ያበላችሁን ይህን ሁሉ ማለት ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ እና በጣም እናመሰግናለን። ቸሩ መድኃኔዓለም እሱ ይጠብቃችሁ፣ ሀገሩንም ሰላም ያድርግልን። ይችን ደግሞ አለች ይቺ ደግሞ በእኛን ትሞታ ተለቃቅማ ምተን የጦረችን ነው። ለእሷም እንደ ከፍ ያድርጋት፣ እሷን የሚጠብቅልን ልጆቿን ይባርክላት። በእሷ ትክ የሚተካ ልጅ ይስጣት። በተዋትነት ያለ ጥሩ ሰው መሰለች እኛን አንከባከባ ልጆቹም አሉ የእሷ ልጆች እኛን አንገላጥበው መንበለው አድፈን ጨርቃችን ታጥቦ ሁለመናው ታጥቦ እየተሞናመን እየተጦርን ነው። እግዚአብሔር እናንተንም እግዚአብሔር ይጦራችሁ። መድኃኔዓለም በቤታችሁ ፍቅር ይግባ፣ ደስታ ይግባ፣ ረድኤት በረከት በቤታችሁ ይግባ። እግዚአብሔር ይስጥልን። ማነው ክርስትና ስሙ?
ኃይለ ሚካኤል።
ኃይለ ሚካኤልን ነፍስ ይማር፣ መንግስተ ሰማያትን አገረ ሕይወትን ያወርስልን። በአብርሃም በሰ ዘንድ ያቆይልን። አቡነ ዘበሰማያት።
እንግዲህ አለቤ አሁንም በህይወት አለ ብዬ የማምንበት ምክንያት ወይም ደግሞ በእኛ ልብ ተጽፏል ብዬ የማምንበት እውነት legacy ው ሰው አይደለም 20 ዓመት 20 ቀን ካረፈ በኋላ ይረሳል። የአንድ ሰው ህይወት ማለፍ፣ የአንድ መልካም ሰው፣ የአንድ በጎ ሰው ህይወት ማለፍ ለብዙዎች ማነስ ምክንያት መሆኑን የምረዳበት ወይም ደግሞ ብዙዎች የሚጎዱበት ነው ብዬ የማምንበት አንደኛው ያለባቸው እልፈተ ህይወት ነው። ይህን የምልበት ምክንያት በትናንትናው ዕለት ካሜራማናችንም እዚሁ ያለ አንድ ላይ የዋል ነው ውሎ በአጠቃላይ አንድ የአካል ጉዳተኛ ሰው ቤት ነው እና በጣም ጠንካራ በጣም ተምሳሌት መሆን የሚችሉ አቶ ስንታየው ይባላሉ። በእግራቸው የእንጨት ስራን እየሰሩ አምስት ልጅ ስድስት ልጅ ነው ያሳደጉት። በአጠቃላይ ስድስት ልጅ ማለት ነው። እና በኩሽኔታ ነው የሚሄዱት እየተንፏቀቁ ማለት ነው መሬት ላይ። አለባቸው ተካ ፕሮግራማቸው ላይ ሊያቀርባቸው 15 ቀን ሲቀር ነው የአለቤ ህይወት ያለፈው ማለት ነው። ሁለት ሶስት ጊዜ ተገናኝተው ሊቀርብ ጥቂት ቀናቶች ሲቀሩ ነው። በአንድ የእሱ ፕሮግራም ባለመኖሩ ምክንያት ከ20 ዓመት በኋላ ነው ከኔ ጋር የተገናኘ ነው ማለት ነው። እግዚአብሔር ምክንያት ሆኖ ነው። ለምን በልጅነት እድሜያችን በጎ አድራጎትን፣ መልካም ስራን፣ የሰው ህይወት መቀየርን ሲያስተምረን የነበረው አንደኛው አለባቸው ተካ ነው። ድሃዎችን የምስኪኖች አባት የድሃ አባት እሱ ነበር እና ከሱ በኋላ የተለያዩ ቴሌቪዥን ፕሮግራሞች ምኖች ተከፍተው ነበር። ነገር ግን እኛን አባት የተመለከታቸው አልነበረም። ከ20 ዓመት በኋላ በትናንትናው ዕለት በሱ እልፈተ ህይወት ቀን ለማድረግ የሞከርነው ነገር ምንድን ነው? እኔና ጓደኞቼም ተሰብስበን የኢትዮጵያ ሕዝብ በአጠቃላይ ያለችውን ነገር አዋጥቶ ከመሬት ላይ ከነበረችው ኩሽኔታ ተነስተው ሞተራቸውን እየነዱ ወደ ቤታቸው እንዲሄዱ ወደ ልምምድ ገብተዋል ማለት ነው። እና ባይኖርም አለ ልል ነው፣ ባይኖርም አለ። ዛሬም በዚህ ውስጥ እናየዋለን። እና እናንተም ተምሳሌት ሆናችሁ እህትም ልጅም አንድ ላይ ጓደኛም ቤተሰብ በአጠቃላይ ተሰብስባችሁ የእሱን ስም ለማወስ ዛሬ 20ኛ ዓመቱ ከአረጋውያን ጋር በጋራ ለማሳለፍ ነፍስ ይማር ብላችሁ መጥታችኋልና እግዚአብሔር ያክብራችሁ። እኛንም ያስከበራችሁን እናንተ ናችሁ። አንድ ሰው ቢወለድ በሱ ስም እኛም እየተከበርንበት ነው እና እግዚአብሔር ያክብራችሁ።
ለዚች ቀን ስላደረሰን ያው እግዚአብሔርን እናመሰግናለን። ጉዳታችን እንዳለ ሆኖ ግን አንቺም ደግሞ ይህንን ጊዜ አስታውሰን እንድናከብር ከዛ ድረስ መተሽ ከኛ ጋር በመሆንሽ በጣም ትልቅ ነገር ነው። መቼም እሱ ከሞተ 20 አመቱ ነው። ሁለት ጊዜ ብቻ ነው ከአንደኛው አመት በኋላ የተዘከረው ብሔራዊ ቲያትር ሁለት ጊዜ በ11 እና በ14 አመቱ ነው። ከዛ በኋላ የተነሳውም ነገር የለም። እኛም ሁኔታም ስላልተመቸንም በዛ አልተነሳሳንም። ስለዚህ በዚህ ቀን ግን ይሄ በመሆኑ በጣም ደስተኛ ነኝ። እግዚአብሔር ያክብርሽ።
እንደው ያለባቸው ትውስታ እስቲ ስለሱ የሆነች ነገር በይ።
አለቤ ብዙ ትውስታ አለው። አለቤ ከልጅነቱም ጀምሮ ይሄ የሰው መውደዱ ነገር ከተማሪነቱም ጀምሮ ነው። ጓደኞቹን ሰብስቦ መብላት፣ መጠጣት፣ በቤት ውስጥ ማሳለፍ በጣም ደስተኛ ያደርገው ነበረ ልጅም ሆኖ። እና በቃ ተካፍሎ መብላትን ከልጅነት ነው የጀመረው። እናታችን ራሱ እኔ የቤት አስቤዛ የለኝም ነው የምትለው፣ ወራዊ ነገር የለኝም እኮ እሱ እያለ ነው የምትለው። እና በጣም በዚህ ነገር የሚደሰት ነው። ያው አጠገብ በአንድ አንጀትን ብትወለጂ እኔ እንኳን ቤት ሳይኖርህ የሆነ ነገር ሳትይዝ ከአንተ ከኋላ ተነስተው እንደዚህ ሆነው ምናምን ስለው እኔ ቤቴ በሰማይ ነው ይለኛል። ይሄ የሚያደርገው ነገር በቃ ለሱ ይሄ ጥቁር ፊቱ ሲፈካ ነው የምታየው። በቃ በመስጠት በጣም የሚደሰት እና የእውነት ነው ሰው የሚወደው። ለእኛም ጥሩ ወንድምም አባትም ነበር። ያው እንግዲህ እግዚአብሔር የፈቀደው
እውነት ነው። በልጅነት ደግሞ ያለቤ ልጅ የምትባለው እንግዲህ እስቲ ልጅሽንም ማስታወቀሽ ንገሪ።
እመቤት አለባቸው ትባላለች። እሱ ነው ያው ያሳደገልኝ፣ ሁሉንም ነገሬን ተሸክሞ ነው እሱ የኖረው። እኔም ስለ እሷ ምንም አስቤም አሳድጊያትም አላውቅም። እሱ ነው ያሳደጋት። ከእናታችንም ጋር እያለች እናቴም ሕይወቷ ሲያልፍ በእሱ ስር ነበረች። እሱ ከሞተ ግን ያው ትበታተኛለች። ከባድ ነው።
እንግዲህ ሁሉም ያለቤ ልጅ ነው የሚላት፣ ከልጅ ለይቶ የሚያያት የለም። እድሉን ለአንቺ ልስጥሽ። አለቤ ማለት ለአንቺ ማን ነው? ምንድን ነው? ዛሬስ የተገኘንበትን ምክንያት ደግሞ ለምትፈልጊው ለዓለም ሁሉ ይሰማ ዘንድ የፈለግሽውን መልእክት ንገሪ።
እሺ፣ ማለት ከሁሉም ከመጀመሪያው ከሀሳቡ ተነስቼ ልጅነቱ የምንም እንዳለ የልጅነት ነገር እንዳለ ሆኖ ግን ከዚህ ቀን ጀምሬ ያለውን የመጣንበትን መንገድ እንደ መጀመሪያው ነው እንትን የምለው ምንድነው፣ በቃ ያው አሁን ሁሉም ሰው ያውቃል። ልጅ ነኝ፣ ጥሩ እድገት ነበረን፣ ጥሩ ፍቅር አለን ቤተሰብ ላይ። አንድ በቃ ለእኔ ጥሩ የተለየ ቅመም ነሽ ይለኛል፣ ጠበቃ ትሆኛለሽ፣ ብዙ ነገር ነበረ። ግን ያው እኛም እድሜያችን አልደረሰም፣ እሱም እዛ ጋር ቀረ። ነገሮች እሱ እንደፈለገው አልሆነም። የእኛ ነገር ወደኋላ ቀረ። የእሱ ምኞት ከውጭ እርዳታው ይልቅ ደግሞ ቤተሰቡን ወዳድ፣ በጣም ብዙ ቤተሰብ ሰብስቦ የሚኖር ነው አንድ ቤት። እኛ ልጅ ምናምን አይደለም፣ ያጎት ልጅ አለ፣ የእህት ልጆች አሉ፣ ብዙ ሰው ያውቃል። እሱ ጋር ያለ ቤት ማይሆን የለም። በቃ ሰብስቦ ነው የሚኖረው። እንደ ሰው የአክስት የልጅ እዛ ቤት እዛ ቤት አይደለም። ሁሉም ቤት መጥቶ ተሰብስቦ ማስታውሰው በቃ የሩቁም የምንም ተሰብስቦ ቅዳሜ እሁዱ ሲያልፍ በዓሉም ምንም ሰብሳቢ ነበር በጣም። ግን ያው እንደምታውቁት ያው ነገር ደረሰ አልሆነም። ከዛ ግን ደስ የሚለው ለኛ ብቻ ቤተሰብ አይደለም፣ ከኛ በላይ ለህዝብ ቤተሰብ ነው። እኔ ደነግጣለሁ አንዳንዴ የሆነ ዝም ብለሽ አንቺ በዋልሽበት የስራ ቦታ ላይ የእሱን ስም ሲነሳ ከአንቺ የበለጠ የሚያስረዳሽ ሰው ነው የምታገኘው። እሱ ነገሩ ደስ ይላል። ለእኛ ዘር ያገናኘናል፣ ለህዝብ ደግሞ ልጅ ነው። ለህዝብ ደግሞ በቃ አባት ነው። ያ ነገር አለ። ይሄ ነው ብዙ ስለሱ ከሰው በላይ ማውራት ያስቸግራል። እውነት ያየሁት በየቦታው በየአካባቢው እንደምታያቸው ዙሪያ ያሉ ሰዎች እኔም ብለው ሳይሆን እሱን ነው እንዴ ብለው የሚመጡት። ማነው አይደለም እንዴ ለሱ ነው የምትባየው።
ዛሬ የምንገኘው ሮቶም ኢትዮጵያ የአረጋውያን መርጃ ማዕከል ሲሆን ይህም የአለቤን 20ኛ ዓመት መታሰቢያ ለማድረግ ነው እና
ከዚህ በላይ ራሱ ይሰብሰብ ቢባል ሰው ይሰበሰባል። ምንድነው በመሀል የጠፋው? ልክ አሁን ትናንትና አንቺ ጥር ገብቶ ጥር ብለሽ የራስሽ ማንም ሳይልሽ ምንም ሳይ በራስሽ በህሊናሽ ባደረግሽው ነገር እንደዚህ የሚያስብ ጠፍቶ እንጂ አሉ ለልጆቻቸው እያስተዋወቁት ማሳደግ የሚፈልግ ቤተሰብ ዋናው ቤተሰብ አለ። ልጆች ናቸው አሁን የማያውቁት። ምክንያቱም ያ ቤተሰብ ብዙ እንዳያወራ አሁን ያንቺን አይቶ ይሄ ማለት ብሎ ለልጁ ያስረዳዋል። ልጅ ነው ቲክቶክ በአሁን ሰዓት በደንብ የሚጠቀመው። ማን ነው የሚለውን ደግሞ ወላጅ ያስረዳል። ምንድን ነው ጠፍቶ ዝም ብሎ የቀረው? ሚዲያ ስላሌለ። ከዚህ በፊትም አንዴ ተናግሬያለሁ። ማንም ሰው ቻርልስ ቻፕሊንን እድሜው ደርሶ አይደለም የሚያውቀው።
ብዛት በሚዲያው ነው የምታውቂው፣ ሁሌ ስለሚታይ እኛ እናውቀዋለን። ግን በእኛ ዘመን የተሰራ አይደለም፣ ምስል የሌለበት፣ ንግግር የሌለበት፣ ቀረጻ ያለበት። ስለዚህ አሁን ለዛሬውም ቀን ማለት ግልጹን ነው የምናገረው፣ ኖሮን ወይም ምን ብሎኝ አይደለም። እኔ አንቺ ስታነሺው እስቲ እኛ ብቻ ሳይሆን ለምን ከእሷ ጀርባ ያለ ሰው ሁሉ ደስ ሲል እንኳን ሙት ዓመቱ ታሰበ ደግ ሰው እኮ ነበረ ወይ ይሄ እኮ አለቤ ነው ከሚል ዛሬ ሙት ዓመቱ ታሰበ ሲል ለእኛ እረፍት በቃ ደስ ይላል። ያንን ነገር ነው በጣም ያገኘ ነው። ከዚች ህዝብ ይልቅ እዚህ ካለው ሰው ይልቅ ውዛ በየቤቱ ቁጭ ያለው ሰውም ነፍሱ ያርፋል። ወይ ነፍስ ይማር ይላል። እዛች ጋር ሲጽፍ comment ኡን ነፍስ ይማር ሲል ተባለ ማለት ነው። ኖሩ አይደለም፣ ከዚህ በላይ ይደረግ ነበር ቢሆን ከዚህ በላይ በሱ ስም ብዙ ነገር መደረግ ይችል ነበር። አሉ ያላቸው ግን እንደ ማስተዋል ይፈልጋል፣ መሰጠት ይፈልጋል። ያ ነው አሁን የጎደለው ሰው። ግን አሁን አንቺ በጀመርሽው እኔ በቃ አደራ ምለው ይቀጥል። የእሱ ሀሳብ አንድ ሆኖ ብዙ ሰው ረድቷል አይደል? አሁን ደግሞ ዘመኑ ተሻሽሏል። ትንሽ ትንሽ ነገር ሰተሽ ለሰው ትደርሻሽ። በተለይ ደግሞ በቃ በዚህ ዘመን ባለ ችግር ላይ መረዳዳት ግድ ነው። ሳትረዳጅ የምታልፊው ነገር አይደለም። በጣም ተቸግረን ነው ሁላችንም የምንኖረው። አሁን እኛ እዚህ የተገኘ ነው የእሱ ስም ትልቅ ስለሆነ እንጂ እኛ የሰራነው ስራ ትልቅ ስለሆነ ይዘን የመጣነው ነገር ትልቅ ሆኖ አይደለም። ግን እዚህ ጋር የእሱ ስም ለእነሱም ቢጠቅማቸው እንጂ ያን የሚያበላ አቅም ኖሮን ምናምን አይደለም። ትንሽ ናት። የእሱ ሀሳብ ግን እነሱንም እዚህ ያሉትን ማድረጊያን ነገ የሚያየው ሰው ዝም ብሎ እንዳያልፋቸው በዚሁ እንዲቀጥል ነው። በቃ ሌላ ምነው ነገር የለም።
እንደው እናንተ ያሳለፋችሁት ፈተና ከሱ እረፍት በኋላ እስቲ የእናንተ ህይወት ምን ይመስላል?
የኛ ህይወት ከሱ ህዝብ እንደሚያስበው ጋር ያለ አይደለም። በቃ እንደ ማንኛውም እያለ ትልቅ ህይወት አለ እያለ በጣም የተዝናናን፣ በጣም በጥሩ ቤት የግል ትምህርት ቤት የተማርን፣ በጥሩ ቤት ያደግን። እኔ ደግሞ ትንሽ ነኝ፣ እነሱ ደግሞ ከዚህ በላይ ተመችቷቸው የኖሩ፣ ማንም ስራ አይሰራም እሱ ስላለ። እሷ በተለይ አንድ እህቴ ናት ብሎ ምን ታደርጊያለሽ በረሃ አትሄጂም አዘምቺም ብሏት ስራም ሳትሰራ ቁጭ ብላ ባለችበት እሱ የሞተበት እድሜና እሷ እድሜዋ ተላልፏል። እንደኔ አሁን ዛሬ መስተንግዶ ምንም ተሯርጬ ሰርቼ ማንም ያውቃል፣ የቅርብ ቤተሰቤ ያውቃል የኔን ኑሮ ብናገረውም ላይመስል ይችላል። የኔን ስልሽ በቃ እኔና እሷ አንድ ላይ ኖረናል ባለን ጊዜ፣ አሁንም እየኖርን ነው ያለን። በቃ ምንም ማልልሽ ማንኛውም ሰው ከሚኖረው በታች አልተማርኩም አልጨረስኩም። እሱ ካለበት እድሜ ከሞተበት እድሜ ጋር የኔም እድሜ የምጨርሽበት አለ ወደኋላ 20 ዓመት ስታስቢው። እኛም አቆምን፣ ሁሉም በየፊናው ገባ። ያው እንደዛ ሆኖ መስተንግዶ ሰራለው። አንዳንድ ቦታም ስራ ሰርቻለሁ እዚሁ እንደ ምግብም ለመሞከር ከሰው ጋር ለመስራት። አሁን ደግሞ በመስተንግዶ ስራ ላይ ነው ያለሁት።
እሷ እየሰራች ነበር አብረን ያው የምንኖረው። አሁን ደግሞ የሆነች ዘመድ ትንሽ አስጠግታኝ ብዬ ችፕስ ምናምን እየሸጥኩኝ እኖራለሁ። ሌላ መተዳደሪያ የለም። የታወቀ የቤት ክራይ ያው ችግር ነው አዲስ አበባ ላይ። የቀበሌ አመልክቼ ነበር። ያው ያለ ቤት በመሆኗ እሱ ብዙ ስለሰራም የአካባቢ ወጣቶች ተናግረው ወደ 700 ሰው ምናምን ቤት ፈላጊ ነበረ። ወደ 18ኛ ላይ ነበርኩኝ። ከዛ የድሀ ድሀ ምናምን ተብሎ እንትን ተባለና ወደ 29ኛ ተራ ሆንኩ ማለት ነው በ2010። ግን እስካሁን ያው አልተሰጠም። 14ተኛ ላይ ነሽ ይሉኛል። ቤት አልተገኘም። ስለዚህ በቃ ተበታትነን ነው የምንኖረው።
እንግዲህ
ያው ያለው ነገር ይሄ ነው።
እንግዲህ የምንገኘው 1997 ነፍሱ ያረፈው ያለባቸው ተካ ዛሬ ነፍስ ይማር ልንል አንድ ላይ ተሰብስበን ነው። እህቱ የሽዬ ትገኛለች፣ ልጁም እዚህ አለች። እነሱ ያሉበት የህይወት ደረጃ ምን አይነት ነው? ስንቶችስ አውሰዋል? ስንቶችስ ተመልክተዋል? እሱ ቤቱ ሙሉ የድሃ አባት የብዙዎች አባት ነበር። የእግር ኳስ ቡድን ሁላ ያቋቋማቸው ሴቶች ወደ 70 የሚጠጉ አይደል? የብዙዎች አባት ነበር። የብዙሃን የድሃ የምስኪኖች ድምፅ ነበር። የሱስ ቤተሰብ የቱ ጋር ነው ያለው ዛሬ? እንመልከት።
በዚሁም ጓደኛዬን እህቴን አንቺን ያገናኘችኝ ብሌንን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ራሱ ባለቤ
እኔ አዎ፣ እኔ እመቤት አለባቸው ተካ ነው።
እመቤት አለባቸው ተካ ናት። የሺ ልጅ ማለት ነው።
እኔ ስላለቤ ብዙ ማለት ብችል ጊዜ ቢኖር ባልኩኝ፣ ግን አለብሾ ገና ከልጅነት ጀምሮ ነው። በልጅነት አይምሮ እናቴ በጣም ትወደዋለች እና እኔ ከሀረር ነው የመጣሁት። በጣም ነው የምትወደው አለቤን። መልካም የሚያደርጋቸው ነገሮች፣ የሰውን ጓዳ ፈልፍሎ ብዙ የሚያደርጋቸው ነገሮች እንደው እንደሱ የሚሆን ሰው እንደው አለመተካቱ ትላለች። እና እባካችሁ እኔ ማለት የምፈልገው የሚዲያ ሽፋን ያላችሁ ብዙ የተቸገሩ አሉና እባካችሁ ተጠቀሙበት ነው የምለው። ተጠቀሙበት። ያለቤ አልፏል፣ ስራው እንዲቀጥል እባካችሁ የሚዲያ ሽፋን ያላችሁ ሰዎች በግልም በማንኛውም ነገር አለቤ ስራው እንዲዘከር እንዲቀጥል ብታደርጉ።
በአጋጣሚ ያው አንቺ በጣም ታዋቂ social media ሰው ነሽ፣ የቲክቶክ ሰው ነሽ እና አጋጣሚ post አድርገሽ የጥር ወር ላይ ያለቤ እንዳለፈና ይህንን ወር ደግሞ የእሱን ስራዎች በመዘከር ሰዎችን በመደገፍ ሰዎች እየተረዳዱ እንዲያሳልፉ ብለሽ ያስተላለፍሽው መልእክት ነው ያየሁት። በዚህ አጋጣሚ እኔ ደግሞ ያለቤ ቤተሰቦች ቤተሰብ ነኝ። ልጁ ጓደኛዬ ነች፣ እህቱ ደግሞ እንደ እናቴ ነች። በጣም close የሆነ family ነን እና ስላለቤ እኔ በልጅነቴ አውቃለሁኝ። ያለቤን ስራ ያላየ በእኛ እድሜ እሁድ ሲመጣ አለቤ ነው የመጀመሪያው። እኔ አሁን በራሴ ትዝ የሚለኝ ብዙ ትውስታዎች አሉኝ እና አለቤ ማለት የመጀመሪያ የ talk show ፈርቀዳጅ ጊዜ በተለያየ መድረክ ላይ ስሙ የሚነሳ እንርሳ ብንል ማይረሳ ሰው ነው እና እኔ ጓደኛ የእሱ ልጅ በመሆኑ እኔ ራሱ ኮራለሁኝ የእሷ ጓደኛ በመሆኔ። የትም ቦታ ላይ ስንሄድ ያለቤ ልጅ ነች ብዬ እኔ ቀድሜ ነው ማስተዋውቃት። የእውነት ደግሞ አለቤ በጣም እኔ ከምጠብቀው በላይ ያለው ስራዎቹ ብዙ ስራዎች ሰርቶ እንዳለፈ ሰዎች ናቸው የሚነግሩን። በሄድንበት የሚያውቁት ሰዎች ያለው feedback በጣም ያስደስታል። ከዛ ግን አንቺም እንዳልሽው የእሱን ስራዎች ሰዎች ተክተው እንዲሰሩ ብለሽ ያስተላለፍሽው መልእክት ሳይ በአጋጣሚ ይሄ ቤተሰብን መታሰብ አለበት በብዙ መንገድ።
እስቲ ስለ ቤተሰቡ የተወሰነ ነገር ንገሪኝ፣ ያሉበትን ሁኔታ።
ስለ ቤተሰቡ ምልሽ ምንድነው፣ አሁን ለምሳሌ ጓደኛዬ የምታልፍበት የህይወት ነገር በጣም ከባድ የህይወት ፈተና ውስጥ ነው ያሉት። እግዚአብሔር ይመስገን ወጣት ነች፣ በጣም የምትሰራ ታታሪ ሰራተኛ ነች። ከሷ አልፋ እናቷን የምትደግፍ እጅግ በጣም መልካም ደግ ስራ ማትንቅ የእውነት ለብዙ ሰዎች ጠንካራ ሴት ነች። በቃ እኔ እንደውም iron lady ነው የምላት ብዙ ጊዜ። በቃ እኔ ነኝ ማለቅስላት እንጂ እሷ ለቅሶን እንኳን ማታቅ ጠንካራ ልጅ ነች በጣም። ሙዬ በጣም ደግሞ በህይወቷ ቸር አለብኝ ያስተላለፈባቸው ይመስለኛል የዘር ነገር በደም የሚሄዳልና አብራውም ኖራ ያየችው ብዙ መልካም ነገሮች አሉ። በጣም ሙዬ ደግ ነች ለብዙ ሰው፣ እሷም ራሱ ደራሽ ነች የሚገርምሽ ነገር ካላት ላይ። እና አሁን ላይ ያለችበት ሁኔታ እንደሚታወቀው በዚህ ሰዓት ላይ ሁሉም ሰው ብዙ የራሱ burden አለበት እና ሙዬም ትንሽ የስራ አለመመቻቸት፣ የስራ ኪሳራ፣ ዝቅ ማለት up and down ቢኖርም በህይወት ጎዳና ላይ እሷ ደግሞ ትንሽ ከበድ ይላል። ምክንያቱም ቤተሰብ አስተዳዳሪ ነች። ይህ ሁሉ ቤተሰብ በእሷ ነው ያለው። ልጅ አላት፣ እናቷን፣ ወንድም ሴትም ሆና ልጅም ሆና የምታስተዳድር እሷ ነች። ያንን ደግሞ በመስተንግዶም በንግድም ከዚህ በፊት የጀበና ቡና ነበር የምትሰራው ሱቅ ተከራይታ፣ አሁን ደግሞ መስተንግዶ ላይ ነው ያለችው። እሱም ደግሞ አልተሳካላትም እና ብዙ የህይወት ፈተና ላይ ነበረች። ከዛ ያንቺን መልእክት ሳይ መጀመሪያ ቤተሰቡን መታሰብ አለበት የሚለውን ከአንቺ ጋር አወራን። ነገር ግን እነሱ ብዙም የዚህ እንትን ህይወትን ባለው መንገድ የተጋፍጠው እየኖሩ ነው።
ምናልባት በዚህ አጋጣሚ የምታውቂ ከሆነ በቀጥታ እህቱ ያለችበትም ሁኔታ የጓደኛሽ እንዳለ ሆኖ ደግሞ የእናቷ ያለባቸው ተካ ቀጥተኛ እህት አሁን ያለችበት የህይወት መንገድ ምን ይመስላል? ያ የደግ አባት የነበረው ምስኪኖች፣ የችግረኞች፣ የብዙ ሰው ድምፅ ነው እሱ። የአንድና የሁለት ተብሎ አይደለም። የእውነት የሰው ጓዳ አንኳኩቶ ነው ችግር አለ ወይ ብሎ ፈልጎ ፈትሾ ያንን መፍትሄ ሲሰጥ የተመለከት ነው። እስከ ዛሬ ብዙ ነገር በወሬ እንሰማለን። Practically ግን before and after ያለው ወይ ደግሞ ቅድሚያና ቀጥሎ ያለው ሰው ይሄ ነበር እንዲህ ደግሞ ተደርጎለታል ብሎ በእውነት በምስክር ያሳየን አባታችን ወንድማችን ለእኛ ማለት ተሞክሯችን ነውና የእሱ እህት ደግሞ አሁን ያለችበት የህይወት መንገድ ምን ይመስላል እንደ ቅርበትሽ?
አዎ፣ እኔ እንደ ቤተሰብ በጣም ሁልጊዜም እማዝነው፣ ሁሌም ሳያቸው ወደ ውስጤ ነው ማለቅሰው። በጣም የሚገርምሽ ነገር የቤተሰቡ ችግር እንዳለ ሆኖ የሺ አሁን በዚህ ሰዓት ያለችው የሰው ፊት እያየች የሰው ቤት ጥገኛ ሆና ዘመድ ረድቷት በጣም አንድ ጊዜ ልንጠይቃት ሁሉ ለመሄድ ስናስብ የት ታድራላችሁ እኔ ጋር ብትመጡ ነው ያለችኝ። ከዛ ውጭ ደግሞ አዲስ አበባ የሚያህል ትልቅ ከተማ ላይ በዚህ ሰዓት ላይ መንገድ ላይ ነው እርጥብ እየሰራች የምትሸጠው።
በእርጥብ ንግድ ነው የምትተዳደረው።
በእርጥብ ንግድ ነው እና ችፕስና እርጥብ ነው የምትሰራው። ደብረ ዘይትም እዚህም እንደዛ ትሞክር ነበረ። አሁን ያንን መጠለያ ስላገኘች ወደ አዲስ አበባ ስትሄድ እዛም ቦታ ላይ ይህንን ነው የምትሰራው እና እኔ በጣም ነው ማዝነው። እቺ ምድር ሁልጊዜ fair አይደለችም ብዬ ነው የማስበው። እሱ የዘራውን ይሄ አልነበረም መታጨድ የነበረበት፣ ገብቶሻል። ይሄ ቤተሰብ ምንም ይሁን በዚህ መንገድ አልነበረም መገኘት የነበረበት። በዚህ እድሜዋ በማረፊያዋ ሰዓት በእድሜም ይሁን በምንም ማረፍ ባለባት ሰዓት ላይ ወታ እኛ ማንችለውን የህይወት ፈተና ነው እየተጋፈጠች ያለችው እና እንደውም ባለፈው ጓደኛዬ በቃ ይቀረኛ ያገኘነውን ተካፍለን እንበላለን ስራ የለም በሚል ሰበብ አራትና ሶስት እርጥብ ነው ሽጬ የሚገባው ብላ በጣም አዝና ስታወራ በቃ ከዚህ በኋላ ሙዬ አትስራ ቢቀርስ በቃ የትም እየሆን እንዴትም ሆና አታሳልፍ፣ እኛም ያለንን ተካፍለን እንኖራለን፣ ህይወት እንደዚህ አይቀጥልም ብያት ነበር እና በጣም ሁሌ እኔ ልቤን የሚነካው ይሄ እኔ ብቻ አይደለሁም፣ በዙሪያችን ብዙ ምስካሪ ያለ ይሄ እና በጣም የማዝነው ነገር ይሄ ነው። ሁልጊዜ ያለብኝ እንደዚህ አይነት የህይወት ነገር ያለው ሰው የእሱ ቤተሰቦች በዚህም ጎዳና ላይ መገኘታቸው ያሳዝነኛል።
እኔ በጣም የሚገርመኝ ነገር በህይወት ዘመን እያለ አለቤ ጓደኞች የለውም። አብረው ሲበሉ ሲጠጡ የነበሩ ዛሬ ቤተሰቦቹ የት ወደቁ ብለው ብዙ ነገር ማድረግ ሲችሉ ሰው በህይወት ብቻ አይደለም ቤተሰቦቹ የት ወደቁ ብለው ቤተሰቦችንም የሚጠይቁ ስራውን የሚያስቀጥሉ ብዙ መስራት እየቻሉ ምንድን ነው ዝምታው? እና አንዳንድ ሰው እኔ በጣም ስለተሰማኝ ነው። በቅርብ ርቀት ቤተሰቦቹን አውቃቸዋለሁ። ጎረቤት ነኝ እኔ፣ በጣም ቤተሰብ ነን። እህቱ የሺዬም አለች እሙዬም አለች። እና ለምንድን ነው የት ወደቁ ብለው የማይፈልጓቸው? እና እባካችሁ እባካችሁ የሚዲያ ሽፋን ሰይፉ ፋንታሁን ብዙ ነገር ትሰራለህ፣ ግን በጣም ጓደኛውም እንደሆንክ ብዙ ጊዜ አያለው። አሁን እስቲ ያለብኝ ቤተሰቦች የት ወደቁ፣ ስራውን ለማስቀጠል ምንድን ነው እያደረክ ያለው? ብዙዎች አላችሁ ስም ከመጥቀስ እባካችሁ የሚዲያን ሽፋን ሰጥታችሁ ስራውን ብታስቀጥሉት ቤተሰቦቻቸውን የት ወደቁ ብላችሁ ብታዩ መልካም ነውና እባካችሁ ነው የምለው።
እኔም ወደ አንቺ የእነሱን ፍቃድ ሳልጠይቅ ነበር መጀመሪያ communicate ያደረግኩሽ። በዚህ አጋጣሚ በጣም ነው የማመሰግንሽ። በጣም መልካም ስብዕና ያለሽ ትሁት ሴት ነሽ እና አላማሽም ትልቅ አላማ ነው እና በዚህ መቼ የማይረሳን ሰው ነው። ብዙ ሰዎች ግን ሁልጊዜም እኔ እንደውም ብዙ ጊዜ ጥያቄና መልስ ላይ ነው የማየው እሱን ስም እንጂ እንዲህ ተብሎ የሚታሰብበት ሁኔታ ላይ የለም። አርያውን ያሳለፈውን ነገሮች አሁንም ያሉ የሚዲያ ሰዎችም እንዳንቺ ይቀጥሉት፣ ይረከቡት የእሱን ስራ። ከዛ ውጭ ደግሞ እኔ ይህን family ይህን ቤተሰብ ሁሉም ኢትዮጵያዊ እንዲመለከተው ነው የምፈልገው። በጣም መታገዝ ያለበት ቤተሰብ ነው።
ያስታውሱታል በደንብ?
አዎ።
ምን ላይ?
በቴሌቪዥን ነው የማየው እና ሲያስተምር፣ ሲያበላ፣ ሲያጠጣ ለራሱ ሳይሆን ለሰው የሚሆን ሰው ነበር። አዳመጠው ነበር። ሰው ነበር፣ ትክክለኛ ሰው። እና ምን ይደረጋል፣ የሰው ልጅ ውሎ ተሞት አይቀርም። እግዚአብሔር ደግሞ የወደደውን በጎቹን በጊዜ ይሰትራል። እረኛ በጊዜ እንዳመረበት ነው የተከለለው እንጂ እሱ ሞት አይባልም። ስራው ለዘላለም ይኖራል።
የድሃና የምስኪን አባት አለባቸው ተካ 20ኛ ዓመት የሙት ዓመት በዚህ መልኩ ታስቦ ውሏል። ቀጣዩስ ትውልድ ያለባቸው ተካ ቤተሰቦች እጣ ፈንታቸውስ ምንድን ነው? የእኛስ ተሳትፎ እነሱን ለመተባበር ምን መሆን አለበት? ማገዝ መደገፍ የምትፈልጉ ሰዎች በጠቅላላ ያለባቸው ቤተሰብን ለመደገፍ በ0909552626 በመደወል ይህንን ቤተሰብ በጋራ ወደ ተሻለ መንገድ እንምራው ስል በትህትና ጠይቃለሁ። አለቤ እስከ መጨረሻው ታውሶ ይኖራል።